ልጅ ሆነን ምን ይባላል መሰላችሁ? ሳይጠሩት አቤት የሰይጣን ጎረቤት። የኔ ነገር ሰይጣን መልአክ በሆነበት ዘመን ላይ የሰይጣን ጎረቤት ላለሁ። እኔ በጣም ግራ የሚገባኝ ነገር እነዚህ ሰዎች አንቺና መሰሎችሽ ሳትጠሩ አቤት እያላችሁ ሄዳችሁ ጨጓራችሁን እርር የምታደርጉት ነገር ሊገባኝ አልችልም። ስለ እውነት በቃ ኢትዮጵያ በሚባልበት ቦታ ላይ ልክ እንዴት ነው እንደ ቡዳ ወይም ደግሞ የሆነ ሰሐር እንዳለበት ሰው የሚያስጨዋችሁ እንደዚህ አይነት ቦታ ለምን ትገኛላችሁ? የዚህን ያክል ስሜታችሁ የሚረብሽ ከሆነ፣ በነገራችን ላይ የዚች ልጅ በጣም አድናቂ ነኝ። ምክንያቱም ብትሞት የፈለገ ነገር ቢሆን ማለት ነው ሌላ ሰው ወጥቶ አግድም አደግነቷን፣ ልቅነቷን፣ ባለጌነቷን እንዲናገር እድል አትሰጥም። እራሷ በአደባባይ ታስመሰክራለች። በዚህ ዘመን ደግሞ እንደምታወቁት ሰው ሁለት ፊት ነው ያለው። እዚህ ጋር ንጹህ ይሆናል፣ ውስጡ ቆሻሻና ባለጌ ይሆናል። ቢያንስ የሷ ቆሻሻነት ገሀድ የወጣ ነው። ይኸውልሽ እህት አለም፣ ሲጀመር ጥሪው ካልገባሽ በደንብ ደግሜ ላስረዳሽ። ያልኩትኝ ውድ ኢትዮጵያውያኖች ነው እንጂ ውድ ኢትዮጵያን የከዳችሁ ሰዎች አላልኩም። ይሄ ቦታሽ አይደለም። ይኸውልሽ እኛ ባጭሩ ኢትዮጵያውያኖች እዚህ ጋር በትግረኛ ሆዳቸው ድረስ ይኸው ፈሳቸው እስኪያመልጣቸው እንደ ፌንጣ ዘለው፣ እዛ ጋር ደግሞ በአረብኛና በእንግሊዝኛ ሀገራቸውን ሽጠው ለሆዳቸው ሽልጦ ከሚለምኑ people ጋር ንክኪ የለንም። ለእነሱም አይደለም ጥሪ ያቀረብኩት፣ ለአንቺ አይደለም። የአንቺ ቦታ እዛ ነው። ያ ቦታ ሲኖር እዛ ተሰባሰቡ። በጣት የምትቆጠሩ መሆናችሁን አውቃለሁ። እናማ ወዳጄ በአንቺና በመሰሎችሽ ምክንያት ወጥቼ የትግሬውን ማህበረሰብ ልሳደብ አልችልም። እኔ ከምንም በላይ ይኸውልሽ ኢትዮጵያ ውስጥ ያሳደጉኝን ንጹህ የትግሬ ማህበረሰቦችን ፍቅራቸውን፣ መከባበራቸውን አሁንም ድረስ ኢትዮጵያ ኢትዮጵያ የሚሉትን ነው የማስበው ሁሌም ቢሆን። እዚህ ከየሀገሩ ከኢሮፕም ከአረብ መጥቶ እንደ ፌንጣኛ ላይ ባገኛት ደቂቃና ባገኛት ዋይፋይ የሚዘል ሰው ስለ እውነት ቦታም አልሰጠው። እውነት ነው የምልሽ። ያ ሰው ራሱን ብቻ ነው የሚወክለው። አረ ራሱንም አይወክሉም በምንም ተአምር። እናማ በጣም ነው የማዝነው። አላማሽ አልተሳካልሽም። የማይሆን ቦታ ነው የመጣሽው። አንቺ ቦታሽ እዚህ አይደለም። ለአንቺ እና ለመሰሎች ትልቁ ቅጣት የኢትዮጵያን ውድመት ስትመኙ የኢትዮጵያን እድገት ማየት ለእናንተ ከዚህ በላይ ቅጣት የለም። ይኸውልሽ ወዳጄ፣ በግድና ተገደን የምንገዛበት ዘመን፣ ተረግጠን የምንኖርበት ያ አልፏል። ያንን አምኖ መቀበል ከብዷችሁ እንደሆነ፣ እንደዚህ ሀሺሽ እንደወሰደ ሰው ያሳበዳችሁ ያ እንደሆነ እናውቃለን። ግን ማለሽ ትችሉታላችሁ። ትንሽ ጊዜ ነው፣ በጣም ትንሽ ጊዜ ነው። ትለምዱታላችሁ። ወይም ፍቅር ብላችሁ ትቀላቀላላችሁ፣ አሊያም እንዳበዳችሁ ትቀራላችሁ። እኛ ግን ያንን ዘመን ተሰናብተነው ዛሬ በፍቅር ልንመራ አንድ ሆነናል። በአንቺና በመሰሎችሽ የሰው ትራፊዎች ምክንያት እዛ ጋር ያሳደገን የትግሬ ማህበረሰብ ሌሎችም እንድታስተውሉ የምፈልገው ይሄንን ነው። በእነዚህ ሰዎች ምክንያት እየወጣችሁ መላውን ትግሬ እንዳትሳደቡ። እነዚህ ሰዎች ለራሳቸው ሰው እንኳን ያልተመለሱ ናቸው። የ12 ዓመት ልጅ ለአፈሙዝ የሚዳርግ people ጋር ምን አይነት ንግግር ነው ሊኖራችሁ የሚችለው? እናማ እንደዚህ አይነቱን ቆሻሻ ቦታው እዛ ነው፣ እዚህ አይደለም። ያለ ቦታሽ ነው የመጣሽው እህት አለው። ምንም ማድረግ አልችልም። እሺ፣ ኢትዮጵያ ትቀድም።